ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ በያላችሁበት ሰላም ብያለሁ። ሰላምታ ይድረሳችሁ። እንዴት ናችሁ? ዛሬ ደግሞ እንግዲህ በምግብ ቪዲዮ ነው የመጣሁት። ቀለል ያለ chicken መችቡስ በአረበኛ ወይም ደግሞ እንግዲህ ሩዝ በዶሮ አብረን እንሰራለን ማለት ነው። በጣም ቀላል፣ እንግዲህ አብራችሁኝ ሆኑ፣ ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። መረቅ ወይም ማባያም ሰርቻለሁ። ኢንሻአላህ ታዩልኛላችሁ። በጣም አመሰግናለሁ። አብራችሁኝ ሁኑ ኢንሻአላህ። አሁን ወደ ስራው። ያው እንግዲህ መጀመሪያ እንደዚህ ድስቶቻችንን እሳት ላይ እናደርግና ዘይት አድርገንበት ትንሽ ጋል ሲል ሽንኩርት፣ ሁለቱንም ድስቶች ነው የጣድኳቸው፣ ምክንያቱም አንድ ላይ ፈጠን ብዬ እንዲጨርስ ፈልጌ ማለት ነው። እና እንደዚህ ካደረግን በኋላ ሽንኩርትና ነጭ ሽንኩርት፣ ሽንኩርት እንግዲህ እንደፈለጋችሁትን ያክል ማድረግ ትችላላችሁ። እኔ በተለይ ይሄ መችቡስ በምሰራ ጊዜ ብዙ ሽንኩርት ለሩዝ አላደርግም። እንደውም አብዝቻለሁ። አሁን ትንሽ ነው የማደርገው። ምክንያቱም መጨረሻ ላይ አይታችሁት ከሆነ መአት የሆነ ውሃው ለሩዝ ስለሚያስፈልግ መአት አሰር ይኖረዋል። እንደዛ እንዲሆን ስለማልፈልግ ነው። እና እንደዚህ ካደረግኩኝ በኋላ ያው በጎን የጣድኳትንም ድስት አንድ ላይ አረኩበት፣ ለማባያው የምሰራው ለመረቁ ማለት ነው። እንደዚህ ካደረግኩ በኋላ ትንሽ በሰል ሲል እንደዚህ እያማሰልኩኝ፣ ሁለቱንም እንደዚህ እያማሰልኩ፣ በነገራችን ላይ እንደገና ነው record ያደረኩበት ከሰራው በኋላ፣ ያው እንዲያፈጥነኝ ቶሎ ቶሎ ሰርቼ ከጨረስኩ በኋላ ከዛ record እንደዚህ በላዩ ላይ ጨመርኩበት ማለት ነው። ከዛም ቅመም እናደርጋለን። ጥቁር ቅመም፣ ክርኩም ወይም እርድ፣ የ chicken ወይም የዶሮ ቅመም፣ ከዛ mixed spice ይሉታል እና ከሙንም ብታደርጉበት ጥሩ ነው። ይሄ ከሙን የምትባለዋ የሩዝ ቅመም የምንላት በጣም አሪፍ ናት። እሷንም ብታደርጉ ጥሩ ነው። ከዛ ያው ዶሯችንን እናደርግበታለን ማለት ነው። እንደዚህ ዶሯችንን ካደረግን በኋላ ያው እንደዚህ እያገላበጥን ላዩ ላይ spicy ው ትንሽ ገባ እንዲል እናቆየዋለን። መረቁ ላይ እንግዲህ እኔ የ coriander፣ የድንብላል ቅመም፣ ድንብላል የተፈጨው powder ነው ያደረኩበት። ብዙም አያስፈልገውም። በተለይ ይሄ ማባያውን የዶሮ ማባያ ስንሰራ ብዙ ቅመም አያስፈልገውም። እንደዚህ ካደረግን በኋላ ያው የዚህ መረቁ ላይ የዱባ፣ በዘንጃን ይሉታል በአረብኛ፣ ምን እንደሆነ እኛ ሀገር ወላሂ አላውቀውም። እና ካሮት እጨምርበታለሁ ማለት ነው። ዱባ እና በዝንጃኑ እንደዚህ አድርጌ ካደረግኩ በኋላ ያንኛው አያችሁት ዶሮ በደንብ ተዋህደ። አይዋ እዚህ ጋር ትንሽ ፈጠን አድርጌዋለሁ መሰለኝ፣ ያው ውሃ ጨመርኩበት። ውሃ ጨመርኩበት እና ያው ይፈላል፣ እንደዚህ ይበስላል ማለት ነው። በነገራችን ላይ በጣም ማገላበጥ አለባችሁ ዶሮ እንዳይጋጋጥ። የሆነ በአንድ አቅጣጫ ብቻ የሚበስል ከሆነ ስጋው ይቦረቦራል። በተለይ ደግሞ እዚህ የአረብ ሀገር ዶሮ freezer ውስጥ ስለሚቆይ እሳት አይችልም እና እንደዚህ በጣም እያገላበጣችሁ እንዲበስል ማድረግ ማለት ነው። ጨው እንጨምራለን። ጨው ጨመርኩበት እና እንደዚህ አሁንም እናማስልና ያንኛውንም በጎን ወጣችን እንሰራለን። እንደዚህ እንደምታዩት ያንኛው ብዙ ቅመም ምናምን አያስፈልገውም እንደነገርኳችሁ። እንደዚህ ማጣፈጫ ያው coriander ነው ያደረኩት። ሌላ የምትጨምሩበት ነገር ካለ መጨመር ትችላላችሁ። እኔ ያው ቅመሙ ዶሮ ላይ ከገባ ደግሞ እዛም ላይ ቅመም ብዙ አያስፈልግም ብዬ ነው። በነገራችን ላይ የድልክ ቲማቲም ጨመርኩበት። በጣም አሪፍ ነው ሳልሳው ወፈር እንዲያደርገው ማለት ነው። ከዛ በመቀጠል እንግዲህ ያው እያችሁት ወጣችን እንዴት እንደሚያምር፣ በተለይ ካሮቱ በቃ መልክ ይሰጠዋል፣ ዱባውም እንደዛው። አይዋ ወፈር እስኪል ትንሽ እንተዋለን ማለት ነው። እንግዲህ መጨረሻ ላይ ዶሯችን እየበሰለ ነው። ጨው ጨማመርን ወጣችንም ላይ እንደዚህ እያመሳሰልን ወፈር እስኪል እንተዋለን ማለት ነው። መጨረሻ ላይ ግን አንድ ማሳያችሁ በጣም ሀሪፍ ነገር አለ። ይሄም ነጭ ሽንኩርት አያችሁት? ልክ በቃ በሰለ ብላችሁ ደቂቃዎች ሲቀሩት ነጭ ሽንኩርት አስተርፋችሁ ሁሉንም አትጨምሩ። ነጭ ሽንኩርት እንዴት ጣዕም እንደሚሰጠው ልነግራችሁ አልችልም። መጨረሻ ላይ ሁለቱም ላይ፣ ዶሮውም ላይ መረቁም ላይ ነው የምታደርጉበት። በጣም ነጭ ሽንኩርት መቼም ለእናንተ አልነግራችሁም ለምግብ ያለውን የሚሰጠውን ጣዕም። እና መጨረሻ ላይ አድርጉ እምላችሁ፣ መጀመሪያም ላይ አድርጉ፣ መጨረሻም ላይ አድርጉ፣ ሁለት ጊዜ ማለት ነው። ትንሽ ትንሽም ቢሆን ከፈለጋችሁ መጀመሪያ ላይ በርከት ማድረግ ትችላላችሁ። እኔ ግን ትንሽ ትንሽ ነው ያደረኩት። ዶሮውም ላይ እንደዛው አያችሁት፣ ጨመርኩ የተወሰነ። በጣም ነው የሚጣፍጠው መጨረሻ ላይ ነጭ ሽንኩርት ስታደርጉ ማለት ነው። እንግዲህ ዶሮም መውጫው ደርሷል ይታያችሁ። በዛን ሰዓት ላይ ነው የጨመርኩት። እንደዚሁ ወጡም ወፍሯል። Already ልዘጋው ደርሻለሁ እሳቱን። አሁን ዶሮውን መጨረሻ ላይ እናወጣዋለን። እንደዚህ አያችሁት፣ ብዙ ሳይጎዳ ማለት ነው፣ አይቦረቦርም እንደዚህ፣ ምክንያቱም ደግሞ እሳት መጠበስ ስለሚኖርበት። እና ሩዝም እንግዲህ እንደዚህ አጥበን አስተካክለን ያው መጨመር ነው። ይሄን አልነግራችሁም ታውቃላችሁ። ሩዙ እንደዚህ ከጨመርን በኋላ ያው ዶሮውን ወደ በዘይትም ከሆነ የምትጠብሱት በዘይት፣ እኔ ያው እንትን ውስጥ ነው የጨመርኩት፣ ፍሬ ውስጥ በኤሌክትሪክ የሚጠብሰው አለ አይደለ? እሱ ዘይት ምናምን ስለማያስፈልገው ሀሪፍ ነው ለጤና። እዛ ጨምሬዋለሁ። ወጡም ይኸው አልቋል እንደምታዩት፣ ብዙም እንደዚህ የበሰለ ነው። መጨረሻ ላይ እንገናኝ። ይኸውና ይሄን ይመስላል። መጨረሻ ላይ እንግዲህ ይሄንን የሚመስል ቀለል ያለ chicken መችቡስ ሰራሁኝ ማለት ነው። እና ውድ ተመልካቾቼ እንደምትወዱት ተስፋ አደርጋለሁ። ሌሎችም እንደዚህ እንዳይሰለቻችሁ አንዴ የምግብ ቪዲዮ አንዴ ሌሎች ቪዲዮዎችን እያረኩኝ እመጣለሁ። አዲስ የሆናችሁ subscribe በማድረግ እንዲሁም like፣ share እንድታደርጉ ጠይቃችኋለሁ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ ውድ ተመልካቾቼ። በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።